شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. فيقول الله تعالى في كتابه الكريم: وإذ تأذن ربكم لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد. هذه الآية الكريمة تدل على أن الله سبحانه وتعالى يحب من عباده الشاكرين ويزيدهم نعمة على ما أعطاهم إذ هم شكروه وعرفوا عظم منة الله سبحانه وتعالى عليهم. وبالعكس من ذلك إنهم أعرضوا عن نعم الله عز وجل ولم يعرفوا قدرها ولم يشكروا الله عز وجل عليها، بدلهم نقمة وربما عاقبهم على كفرهم بنعمه. وإذ تأذن ربكم لئن شكرتم لأزيدنكم. هذا وعد من الله عز وجل، ووعده لا يخلف. قوله الحق ووعده الحق، ومن أصدق من الله قيلا ومن أصدق من الله حديثا. إن الله لا يخلف الميعاد، إنك لا تخلف الميعاد. الله سبحانه وتعالى በዚህች የቁርአን አንቀጽ ባሮቹን ያስታውሳል፣ ጥሪን ያስተላልፋል። የዋለላቸውን ውለታ ያመሰገኑ እንደሆነ፣ የሰጣቸውን ጸጋ ትልቅነት ያወቁ እንደሆነ በጸጋ ላይ ጸጋን በውለታ ላይ ውለታን እንደሚጨምርላቸው ባመሰገኑት ልክ በሰጣቸው ላይ በረከትን፣ መብዛዛትን፣ እድገትን ይጨምርላቸዋል። ያንን ጸጋ ችላ ሲሉት፣ ትልቅነቱን ሳያውቁ ሲቀሩ፣ ቦታ ሳይሰጡት ያነሳባቸዋል። ያንን ጸጋ ያስወግድባቸዋል። ክህደትን ከጨመሩ በዛ ውለታና ጸጋ ቅጣትን ያስከትልባቸዋል። ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ። በተለያዩ ሁኔታዎች አላህ ስብሓነሁ ወተዓላ በባሮቹ ላይ የተለያዩ ጸጋዎችን ያፈሳል። በል ባሮች ሙሉ ሕይወታቸው ያለው የቆመው በሱ ጸጋ በሱ ውለታ ነው። በአላህ ስብሓነሁ ወተዓላ ኒዕማዎች እየተጠቃቀሙ ነው የሚኖሩት።
እነዛ ጸጋዎች ዲናዊ ሊሆኑ ይችላሉ፣ እንዲሁም ዓለማዊ ዱንያዊ ሊሆኑ ይችላሉ። ሁሉም ከአላህ ስብሓነሁ ወተዓላ ዘንድ ናቸው። ወማ ቢኩም ሚን ኒዕመቲን ፈሚን አላህ ثم إذا مسكم الضر فإليه تجأرون እንዳለው አላህ ስብሓነሁ ወተዓላ በእናንተ ላይ አንድም ውለታ ጸጋ የለም ከእሱ ከአላህ ስብሓነሁ ወተዓላ ቢሆን እንጂ። ከዛም ችግር ሲገጥማችሁ ወደ እሱ ትጮኻላችሁ፣ ወደ እሱ ትመለሳላችሁ። ምክንያቱም የጸጋዎች የውለታዎች ሁሉ ባለቤት እሱ ነውና። እሱ የሰጠውን የሚከለክል የለም፣ እሱ የከለከለውን የሚሰጥ የለም። ወላ የንፈዑ ዘል ጀድ ሚንሁል ጀድ ላ ማኒዐ ሊማ አዕጣ ወላ ሙዕጢየ ሊማ መነዐ ወላ የንፈዑ ዘል ጀድ ሚንሁል ጀድ። የስልጣንን ባለቤት አይጠቅምም፣ ከሱ ነው ከአላህ ስብሓነሁ ወተዓላ ስልጣን። እሱ አላህ ስብሓነሁ ወተዓላ ነው የሚጠቅመው የውለታዎች የጸጋዎች ሁሉ ባለቤት የሆነው። ውለታዎቹም ቢቆጠሩ አይጨረሱም፣ ቢዘረዘሩ አይዘለቁም። ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ እንዳለው አላህ ስብሓነሁ ወተዓላ። ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ፣ የአላህን ስብሓነሁ ወተዓላ ውለታ ጸጋ ብትቆጥሩ አትጨርሱትም አለ አላህ ስብሓነሁ ወተዓላ። ታዲያ ባሪያ እነዚህን ውለታዎች አውቆ እነዚህን ጸጋዎች ተረድቶ ከአላህ ስብሓነሁ ወተዓላ ዘንድ የተሰጡት የውለታዎች ሁሉ ባለቤት የሆነውን ጌታ ሊያመሰግኑበት፣ እሱን ሊገዙበት፣ እሱን ሊያመልኩበት እንደሆነ ጠንቅቀው ካወቁ፣ ካመሰገኑት፣ ከተገዙት፣ በምላሳቸውም በተግባራቸውም ምስጋናን ካስገኙለት በጸጋ ላይ ጸጋን ይጨምርላቸዋል ዱንያ ላይ፣ አኼራ ላይ ደግሞ እጥፍ ድርብ አድርጎ ዘላለማዊ በሆነችው የደስታ ሀገር ያጣቅማቸዋል ጀነት ውስጥ። በተቃራኒው ግን ከካዱ፣ ከዛ ውለታና ጸጋ ኢዕራድ ካደረጉ፣ ችላ ካሉ፣ ከተዘናጉ ያ ጸጋ ይወገድባቸዋል፣ ይነሳባቸዋል። قال الله سبحانه وتعالى في كتابه الكريم: ذلك بأن الله لم يك مغيرا نعمة أنعمها على قوم حتى يغيروا ما بأنفسهم. إن الله لا يغير ما بقوم حتى يغيروا ما بأنفسهم. እሱ አላህ ስብሓነሁ ወተዓላ በሰዎች ላይ ያለውን ነገር አይቀይርም፣ አይለውጥባቸውም። እነሱ በእነሱ ላይ ያለውን ነገር እስካልለወጡ እስካልቀየሩ ድረስ የሰጣቸውን ነገር በመጥፎ በክፉ እስካልቀየሩት ያ መልካም ጥሩ ነገር ይኖርላቸዋል፣ ይቀርላቸዋል። የሰጣቸውን ውለታና ጸጋ ጌታቸውን ካመሰገኑበት እሱን ከተገዙበት ጸጋን ይጨምርላቸዋል፣ ያሳድግላቸዋል። ላ ዩገይሩ ማ ቢቀውሚን ሐታ ዩገይሩ ማ ቢአንፉሲሂም። እነሱ በእነሱ ላይ ያለውን ነገር እስካልቀየሩ ድረስ እሱ አላህ ስብሓነሁ ወተዓላ አይቀይርባቸውም። ጤናን ሰጣቸው፣ ጉልበትን ሰጣቸው፣ ዲንን አሳወቃቸው፣ ዱንያዊ የሆኑ መጠቃቀሚያዎችን ዋለላቸው። በዛ ጌታቸውን ሲያውቁ ሲያመሰግኑ፣ እሱን ሲያመልኩ ሲገዙ፣ መመራት ላይ መመራትን፣ መቀናት ላይ መቀናትን፣ እውቀት ላይ እውቀትን፣ ጤንነት ላይ ጤናን ይጨምርላቸዋል። ስለሚያመሰግኑበት እሱን በዛ ውለታ በዛ ጸጋ ያጣቅማቸዋል። ከሁሉ ታላቅ የሆነውን የልብ ደስታ፣ የነፍስ እርካታ፣ ውስጣዊ እርጋታን ይቸራቸዋል። በዛ ነገር ላይ የሚቀጥሉ ይሆናሉ ጌታቸውን እስኪገናኙ ወደዛችኛዋ ዘላለማዊ ህይወት እስኪሸጋገሩ ድረስ።
ዱንያ ላይ በነበሩባት ደስታ በኢማን ዲናቸው ላይ ባላቸው ብርታት ጥንካሬ፣ በቁርአን በሐዲስ እውቀት እንደዚሁ የሰጣቸውን ዱንያዊ መጠቃቀሚያ ለዛው ኸይር ለዛው ኢማን መታገዣ እያደረጉት ወደ አኼራ እስኪሸጋገሩበት ድረስ፣ ከዛ በኋላ ገና ከጣረሞት አንስቶ ነፍሳቸው ልትወጣ ስትል ጀምሮ በብስራት በማጽናናት መላኢኮች ወደ እነሱ ይቀርባሉ። إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون نزلا من غفور رحيم። ይህ ብስራት ጣረሞት ላይ ያሉ ነፍሳቸው ልትወጣ ስትል የሚመጣ ነው። ምንም እንዳትፈሩ፣ ሐዘን ትካዜ የሚባል ነገር እንዳይገባችሁ። እናንተ ዱንያ ላይ አላህ ሱብሓነሁ ወተዓላ የዋለላችሁን ውለታ የሰጣችሁን ጸጋ በመልካም የተጠቀማችሁ፣ የእሱን ውለታ ያወቃችሁ፣ በዛ ላይ ለእሱ አመስጋኞች የነበራችሁ፣ በዛ ላይ ጸንታችሁ የኖራችሁ ናችሁና ዱንያ ላይ በደስታ በኢማን እርካታ እርጋታ ኖራችኋል። አሁንም በዛው ጽናት ወደዛኛው ህይወት ትሸጋገራላችሁ። ከዛም በኋላ የተሻለ የደስታ ህይወት ተዘጋጅቶላችኋል። የተሻለ የተስተካከለ ያማረ ውብ የሆነ ምንም አይነት ጉድለት የሚባል ነገር የሌለው ሀገር ይጠብቃችኋል ይባላሉ። ከዛም በኋላ ወደ ተሻለው ይሸጋገራሉ። በምክንያት ዱንያ ላይ አላህን ሱብሓነሁ ወተዓላ ውለታ አውቀው ተጠቅመውበት ሰርተውበት በዛ ጸጋ ጌታቸውን አመስግነውበት ስለነበረ፣ በተቃራኒ አላህ ሱብሓነሁ ወተዓላ ዱንያ ላይ የሰጣቸውን ውለታ የሰጣቸውን ጸጋ እሱን በማመጽ በሱ በመካድ የተጠቀሙበት፣ ጤናን ሰጥቷቸው ጤናቸውን ወንጀልን ለመስራት ኃጢአትን ለመስራት ጥፋት ብልሹነትን ለማስፋፋት ከተጠቀሙት፣ እውቀትን ጉልበትን ሰጥቷቸው እውቀታቸውን ጉልበታቸውን ለተንኮል ለሴራ ለግፍና ለበደል ከተጠቀሙበት፣ እድሜያቸውን በዚሁ ከጨረሱት እነዚህ ናቸው ጌታቸው የሰጣቸውን ውለታ የካዱት፣ ጌታቸው የዋለላቸውን ውለታ ያላግባቡ የተጠቀሙበት። በዛም አላህ ሱብሓነሁ ወተዓላ ዱንያ ላይ ያንን ውለታ ጸጋ ይዝባቸዋል። እንዲማሩ፣ እንዲመከሩ፣ እንዲያውቁ፣ እንዲመለሱ በትንሹ ያሳያቸዋል። ያ የተሰጣቸው ውለታና ጸጋ የእነሱ እንዳልሆነ ከተያዘ መንቀሳቀስ እንደማይችሉበት ሀብት ንብረታቸው፣ እውቀት ስልጣኔያቸው፣ ኃይል ጉልበታቸው የአላህ ሱብሓነሁ ወተዓላ ስጦታ የእሱ ቸሮታ የእሱ ውለታ እንደሆነ እንዲያውቁ አላህ ሱብሓነሁ ወተዓላ ምልክት ያደርግላቸዋል ዱንያ ላይ ያንን በመያዝ ያንን በመቀየር። ለዛ ነው ምን ያለው? ذلك بأن الله لم يكن مغيرا نعمة أنعمها على قوم حتى يغيروا ما بأنفسهم። ሲቀይሩ ሲለውጡ ያንን ውለታ ያንን ጸጋ አላህ ሱብሓነሁ ወተዓላ በቅጣት እየቀየረ ያንን ውለታ ጸጋ እየያዘ ያሳያቸዋል ማለት ነው። ለዚህም እንደ ምሳሌ አላህ ሱብሓነሁ ወተዓላ ቁርአን ውስጥ ያወሳው የቀውም ሰባ ቂሳ ነው። ለቀድ ካነ لسبإ في مسكنهم آية جنتان عن يمين وشمال كلوا من رزق ربكم واشكروا له بلدة طيبة ورب غفور فأعرضوا فأرسلنا عليهم سيل العرم وبدلناهم بجنتيهم جنتين ذواتي أكل خمط وأثل وشيء من سدر قليل ذلك جزيناهم بما كفروا وهل نجازي إلا الكفور. وقالوا ربنا باعد بين أسفارنا فظلموا أنفسهم وجعلناهم أحاديث ومزقناهم كل ممزق። ይህ የክህደታቸው ውጤት ነው። የአላህን ሱብሓነሁ ወተዓላ ጸጋ ያለማወቃቸው፣ ያለመረዳታቸው፣ በዛም እሱን ያለማመስገናቸው ምንዳ ነው። እንደ ምሳሌም አድርጎ አላህ ሱብሓነሁ ወተዓላ ቁርአን ውስጥ አወሳቸው። እጅግ በጣም ያማሩ ውብ የሆኑ የአትክልት ስፍራዎች ነበሯቸው። ቀውም ሰባ የመን ውስጥ አሁን ማዕሪብ ተብላ የምትጠራው አካባቢ ላይ የነበሩ ሁሉ የአትክልት አይነት የሞላባት አረንጓዴ የምታምር አይንን የምትስብ አላህ ሱብሓነሁ ወተዓላ ያንን ታላቅ ጸጋ ሰጥቷቸው ነበር። ከዛ እንደፈለጋችሁ ተመገቡ ብሉ፣ ጌታችሁ ከሰጣችሁ ሲሳይ ተብለው ነበር። ኩሉ ሚን ሪዝቂ ረቢኩም ወሽኩሩ ለህ፣ እሱንም አመስግኑት የውለታዎች የጸጋዎች ባለቤት የሆነውን ጌታ። ነገር ግን ነፍሶቻቸውን በደሉ፣ ችላ አሉ፣ ዞር አሉ። የውለታዎች ባለቤት የሆነውን ጌታ የሚያመሰግኑ እሱን በብቸኝነት የሚያመልኩ አልነበሩም። አላህ ሱብሓነሁ ወተዓላ ከባድ የሆነን ጎርፍ ላከባቸው። ያንን ሁሉ ማሳ እንዳልነበር አደረገባቸው፣ ቀየረባቸው። ያንን ታላቅ ውብ የሆነ ስጦታ ትንሽ በሆነ ነገር እንዲያውቁ የውለታዎች ባለቤት እሱ እንደሆነ፣ እነዛ ውለታዎች እነዛ ጸጋዎች የተሰጧቸው እሱን እንዲያመሰግኑበት እሱን እንዲገዙበት እንደሆነ፣ እንደዚሁ በቀላሉ በቀንና በሌሊት ይጓጓዙባቸው የነበሩት ቦታዎች፣ አካባቢዎች ተራራቁባቸው። በቀላሉ ይቆርጧቸው የነበሩት መንገዶች እጅግ በጣም አስቸጋሪ ከባድ ሆኑባቸው። በምን ምክንያት? መጀመሪያ የነበረውን ውለታ ጸጋ ባለማመስገናቸው። ይህ ምሳሌ ነው አላህ ሱብሓነሁ ወተዓላ ቁርአን ውስጥ የጠቀሰው። የአላህን ሱብሓነሁ ወተዓላ ውለታና ጸጋ የማያመሰግኑ አካሎች ይኸው እጣ ፈንታ እንደሚገጥማቸው። አሁንም ላይ ብናይ ዓለምን ብንቃኝ አላህ ሱብሓነሁ ወተዓላ በትንሽ በሽታ ወይም ደግሞ ትንሽ ተብሎ በሚባል ነገር ሀያል ነን ማን አለብን የሚሉትን በኩራት በትዕቢት ጫፍ ጥግ የደረሱትን ሲያንቀጠቅጣቸው መግቢያ ሲያጡ በጥበት በጭንቀት ሲሞሉ አሁንም ምልክትና ማስታወሻ ነው። አላህ ሱብሓነሁ ወተዓላ የውለታዎች ሁሉ ባለቤት እሱ እንደሆነ፣ እውቀት ከሰጠ እሱ ነው፣ ሀብት ከሰጠ እሱ ነው፣ ስልጣን ከሰጠ እሱ ነው፣ ኃያልነት፣ ጉልበት፣ ሁሉ ነገር ከሱ ከአላህ ሱብሓነሁ ወተዓላ ነው። እነዛ የሰው ልጆች ያንን አላህ ሱብሓነሁ ወተዓላ የሰጣቸውን ነገር ሲረሱና ሲዘነጉ፣ የሁሉ ባለቤት እሱ እንደሆነ ሲረሱ፣ በዛ ባላቸው ነገር ሲኩራሩ ሲንበጠረሩ፣ በእውቀታችን ያገኘነው ነገር ነው፣ ማንም የሰጠን አይደለም፣ ከማንም ዘንድ አይደለም፣ ማንም ሊወስደው ሊነጥቀን አይችልም ሲሉ ያሳያቸዋል። በተወሰነ መልኩ ይዘውና አላህ ሱብሓነሁ ወተዓላ ምድር ላይ የሚታየው ጥፋት፣ ብልሹነት፣ በተለያየ መልኩ የሚመጡ መዓቶች፣ ከመሬት መንቀጥቀጥ፣ ከትላልቅ ማዕበሎች መነሳት፣ ትላልቅ አውሎ ነፋሶች፣ የተለያዩ የበሽታ አይነቶች፣ አሁንም ዛሬ ላይ የምንሰማው ቫይረስ፣ ሌሎችም ከሱ በፊት የነበሩ ከሱም በኋላ የሚመጡ አላህ ሱብሓነሁ ወተዓላ ባሮቹ ሲዘነጉ የእሱን ውለታና ጸጋ ሲረሱ ለምን እንደፈጠራቸው፣ ለምን ህይወትን እንደሰጣቸው፣ ለምን ጤናን እንደሰጣቸው፣ እዚች ዓለማዊ ህይወት ላይ ሲኖሩ ለምን በዚች ዓለማዊ መጠቃቀሚያዎች እንደሚያጣቅማቸው ሲዘነጉ የሚያስታውስባቸው ናቸው። ተው፣ የዚህ ሁሉ ባለቤት ይህንን ሁሉ የሚቆጣጠር ጌታ አለ። ወደ እሱ ተመለሱ። የተፈጠራችሁት እሱን ለማምለክ፣ እሱን ለመገዛት፣ በሰጣችሁ ውለታ እሱን ለማመስገን፣ ለሱ ለመዋደቅ፣ ለሱ ለመተናነስ ነው እያለ አላህ ሱብሓነሁ ወተዓላ ባሮቹን ያስታውሳል። አላህ ሱብሓነሁ ወተዓላ ለባሮቹ ካላቸው ታላላቅ ውለታዎች ከሰጣቸው ታላላቅ ጸጋዎች ውስጥ ሁለት ታላላቅ ኒዕማዎች አሉ። ጤንነት እንደዚሁም ነፃ ጊዜ። ሐዲስ ዓብዱላህ ብን አባስ ላይ የተወሱ ፊ ሰሒህ አልቡኻሪ أن النبي صلى الله عليه وسلم قال: نعمتان مغبون فيهما كثير من الناس። ስለነዚህ ሁለት ጸጋዎች አጠር ባለ መልኩ እንተዋወስ። ሁለት ጸጋዎች ናቸው ከሰው ልጆች ብዙሃን የሚሸፈኑባቸው የሚሸወዱባቸው ማለት ነው። የእነዚህን ሁለት ታላላቅ ጸጋዎች ውድነት፣ ታላቅነት ብዙሃን የሰው ልጆች ይዘነጋሉ፣ ይሸወዳሉ። ካለፈ ከሄደ በኋላ ይቆጫሉ፣ ይጸጸታሉ። ነገር ግን አይጠቅምም። አንደኛው ጤንነት። ብዙሃን የሰው ልጆች ጤነኛ ሆነው ሳለ በአፊያቸው ሲጠቃቀሙ አላህን ሱብሓነሁ ወተዓላ መገዛት፣ ወደ አላህ ሱብሓነሁ ወተዓላ መመለስ፣ አላህን ሱብሓነሁ ወተዓላ ማስታወስ፣ እሱ ፊት መደፋት፣ ለእሱ ማልቀስ፣ የተፈጠርነው እሱን ለመገዛት ነው። ይህም ጤና ከእሱ ዘንድ የተሰጠን እሱን ልናመልክበት ነው የሚለውን ነገር ይዘነጋሉ። ህመም የሚባል ነገር እንደሌለ፣ በሽታ እንቅስቃሴን ሁሉ የሚገታ፣ አካልን ሁሉ የሚይዝ የሚያሳስር፣ የአልጋ ቁራኛ ሊያደርግ የሚችል ነገር እንዳለ ይዘነጋል። የሰው ልጅ ጤና ላይ ያለው በዛ ጤናው እንደፈለገ ሲሆንበት በማይረባ በማይጠቅም ነገር ላይ ሲያውለው እንመለከታለን። ምናልባት ሆስፒታሎች ላይ ሄዶ ቢያያ ሰው ያለቅሳል። ስንትና ስንት አይነት ሰው አለ። ጤናው የተያዘ፣ አካሉ መንቀሳቀስ የማይችል፣ ከተኛበት የማይነሳ፣ መብላት መጠጣት የተሳነው፣ በሰው እጅ የሚበላ የሚጠጣ፣ መጸዳዳት የማይችል፣ ሰው እየተሸከመ እያስጠላው እየሰለቸው ቤተሰቡ የሆነ አካል እንኳን የሚያጸዳዳው፣ ስንትና ስንት ለዓመታት የአልጋ ቁራኛ ሆኖ የቀረ፣ መተንፈስ አቅቶት በኦክሲጅን የሚተነፍስ፣ መጸዳዳት አቅቶት በተለያዩ መሳሪያዎች የሚጸዳዳ ስንትና ስንት አይነት ሰው አለ ሆስፒታል ላይ። ጤና ላይ ያለው ሰው ግን ያንን ስላላየ ወይንም ያንን ዘወትር ስለማያይ ያለበትን ጤና ታላቅነት የዚህን ውለታ ጸጋ ውድነት አይረዳም። ያ ሰው ይመኛል አልጋ ቁራኛ ሆኖ ከአልጋ መነሳት የማይችል የማይንቀሳቀስ ሆኖ በሰው እጅ ላይ ወድቆ የፈለገውን አንስቶ መብላት የፈለገውን አንስቶ መጠጣት የማይችል፣ ሽንት ቤት መሄድ ሲፈልግ እንደፈለገ የማይንቀሳቀስ ሆኖ አላህ ይህንን ጤና ቢለቅልኝ እሱን ባመልክበት እሱን ብገዛበት ምን ነበር ቆሜ መስገድ የምችልበት እድል አጋጣሚ ቢኖረኝ፣ ምን ነበር አንዳንዱ ምላሱም የሚተሳሰር ይሆንና ሱብሃንአላህ፣ አልሐምዱሊላህ፣ ላኢላሃ ኢላላህ፣ አላሁ አክበር የምልበትን እድል ባገኝ ምላሴ መንቀሳቀስ ብችል፣ ምን ነበር ቁርአንን ከፍቼ የጌታዬን ንግግር ማንበብ የምችልበት እድል አጋጣሚ ቢኖረኝ ብሎ የሚመኝ ስንትና ስንት አለ ሆስፒታል ውስጥ። ይህ ያንን ሁሉ ማድረግ የሚችለው በጤና ላይ ያለው አካል ግን ያንን ዘንግቷል፣ ያንን ረስቷል። ብዙሃን የሰው ልጆች የሚዘነጓቸው፣ አብዛኛው የሰው ልጆች ችላ የሚሏቸው፣ እንዲሁ በዋዛ ባሉባልታ የሚያሳልፏቸው ሁለት ጸጋዎች አንደኛው ጤና ነው። ጤና ዓፊያ ትልቅ የሆነ ውለታ፣ ትልቅ የሆነ ጸጋ ነው ለሰው ልጅ። አላህ ሱብሓነሁ ወተዓላ ከሰጣቸው ታላላቅ ውለታዎች ውስጥ አንዱ ነው። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ብዙ አሐዲቶቻቸው ላይ አላህን ሱብሓነሁ ወተዓላ ሲለምኑት ሲጠይቁት ዓፊያ የሚለውን ይጠቅሳሉ በቀዳሚነት። اللهم إني أسألك العفو والعافية في ديني ودنياي وأهلي ومالي። ጌታዬ ሆይ ይቅርታህን እንዲሁም ዓፊያህን፣ ደህንነትን፣ ጤንነትን እለምንሃለሁ በዲኔም በዱንያዬም ላይ በቤተሰቤም በንብረቴም ላይ። ትልቅ የሆነ ዱዓ ነው። በሌላው ሐዲስ اللهم عافني في سمعي اللهم عافني في بصري ይሉ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። እንዲሁም ቁኑቱል ዊትር ላይ እንደተጠቀሰው اللهم اهدني فيمن هديت وعافني فيمن عافيت። ኒዕመተል ዓፊያ ትልቅ የሆነች ኒዕማ ነች፣ ልናውቃት ይገባል። አላህ ሱብሓነሁ ወተዓላ የሰጠንን ዓፊያ ትልቅነት ልንረዳ ይገባል። በዛ ላይ አላህን ሱብሓነሁ ወተዓላ ልናመሰግነው ይገባል። ቀንም ሌሊትም ይህንን ምስጋና ውለታ ልንረሳ ልንዘነጋ አይገባም። በጤና የምንጠቃቀምባቸው የሰውነት ክፍሎቻችን ዋጋ የሚከፈልባቸው ቢሆን ኖሮ ማን ከፍሎ ይችል ነበር? የትኛውስ ሀብት ንብረቱ ለየትኛው የሰውነት ክፍል መጠቃቀሚያ ዋጋ ይሆን ነበር? ለሚተነፍሰው አየር፣ ለሚመለከትበት አይን፣ ለሚሰማበት ጆሮ፣ ለየትኛው ለሚራመድበት እግር፣ ነገራቶችን ለሚያከናውንበት እጅ፣ ለሚናገርበት ምላስ፣ ለየትኛው ጤናማ የሰውነት ክፍሉ ዋጋ ሊሆን ይችላል ያለው ሀብት ንብረት ሁሉ ለየትኛውም ሊሆን አይችልም። ግን የሰው ልጅ ይረሳል። የሰው ልጅ ዝንጉ ነው። የሰው ልጅ አላዋቂ ነው። አላህ ሱብሓነሁ ወተዓላ ያዘነለት ሲቀር። ነገር ግን አላህ ሱብሓነሁ ወተዓላ ያዘነለት፣ አላህ ሱብሓነሁ ወተዓላ ወደሱ ያመላከተው በምክር በግሳጼ የሚመለስ ባሪያ ያስታውሳል ይህንን ውለታ ይህንን ጸጋ። ለአላህ ሱብሓነሁ ወተዓላ ምንጊዜም አመስጋኝ ይሆናል በዋለለት ውለታ ላይ። ውለታን ሰጥቶ ለምስጋናም አላህ ሱብሓነሁ ወተዓላ ወፍቆ በዛ ውለታ ስታመሰግነው ገና ውለታ ላይ ውለታን ይጨምርልሃል። በዛ ውለታ ላይ የሚያስከፍል አይደለም። የሰጠው ውለታ ትልቅ ነው፣ ብዙ ነው፣ ተቆጥሮ የማያልቅ ተዘርዝሮ የማይጨረስ። በዛ ላይ ስታመሰግነው ገና ውለታን ይጨምራል። እስከ የትኛው ውለታ ድረስ? እስከማይቋረጠው ዘላለማዊ ውለታ ድረስ። ብለህ ንቁ አስተዋይ የሆነ ባሪያ የዚህን ውለታ ትልቅነት ያውቃል፣ በአግባቡ ይጠቀምበታል። ከጌታው ዘንድ የወረደውን መመሪያ ይከተልበታል። የተፈጠረበትን ዓላማ ያውቅበታል። በዛ ላይ ይቆምበታል። አላህን ሱብሓነሁ ወተዓላ ይገዛበታል። ምንጊዜም እሱን ከማውሳት፣ እሱን ከማስታወስ፣ እሱን ከመገዛት፣ የእሱን ዲን ከመማር፣ እሱ ያወረደውን ቁርአን ከማንበብ ከማስተንተን አይወገድም።
ስላወቀ የዛን ውለታ ትልቅነት፣ የዛን ኒዕማ ትልቅነት፣ ኒዕመተል ዓፊያ። ሌላዋ ሁለተኛ ታላቋ ጸጋ አልፈራግ፣ ነፃ ጊዜ። ጊዜ ማለት የሰው ልጅ እድለኝነት፣ ስኬታማነት መሰረት፣ እንደዚሁ በተቃራኒው የሰው ልጅ ኪሳራ፣ ጥፋት ምክንያትም ልትሆን ትችላለች። ናም አላህ ሱብሓነሁ ወተዓላ እዚች ዱንያ ላይ ሲፈጥረን፣ በዚች ምድር ላይ ሲያኖረን፣ ሲያስገኘን ለእያንዳንዳችን የተወሰነ የተገደበን ጊዜ አድርጎልናል። ማንኛችንም ከዛ ጊዜ ፈቀቅ አንልም፣ ወደፊትም ወደ ኋላም። ያ ጊዜ የተሰጠን ገደብ ወቅት ለኛ የስራ ማጠራቀሚያ ታንከር ነው። መልካምን ልናስቀምጥበት፣ በጎን ነገር ልናጠራቅምበት፣ በዛ በአላህ ፍቃድ እድለኛ ስኬታማ ልንሆንበት፣ አለያም ደግሞ ክፋትን ልንሰበስብበት፣ ሸርን ልንሞላበት፣ በዛ የከሰርን የምንሆንበት ጊዜ ታላቅ የሆነ ውለታ ነው። ታላቅ የሆነ ጸጋ ነው። አላህ ሱብሓነሁ ወተዓላ ለዛም ነው በቁርአን ውስጥ በጊዜ በመማል የጀመረው ያችን ምዕራፍ ሱረቱል ዐስር፣ ወልዐስር ኢነል ኢንሳነ ለፊ ኹስር ኢላ አለዚነ አመኑ ወዐሚሉ ሷሊሓት ወተዋሰው ቢልሐቅ ወተዋሰው ቢሰብር። ሻሂዱ አላህ ሱብሓነሁ ወተዓላ በዐስር ማለ፣ በዘመን በጊዜ ትልቅ የሆነ ውለታ ትልቅ የሆነ ጸጋ ስለሆነ አላህ ሱብሓነሁ ወተዓላ በአንድ ነገር ሲምል አንደኛ ያ የሚማልበት ነገር ልዩ የሆነ ነገር እንደሆነ ሲያመላክተን፣ ሁለተኛ የሚማልበትም ጉዳይ ከባድ እንደሆነ ያሳየናል። እዚህም ጋር አላህ ሱብሓነሁ ወተዓላ በዘመን ከማለ በኋላ ስለ ሰው ልጅ ኪሳራ እንዲሁም እድለኝነት አውስተዋል። አብዛኞቹ የሰው ልጆች ኪሳራ ላይ እንደሚሆኑ፣ የሰው ልጅ በኪሳራ ላይ ነው ብሎ፣ የሰው ልጆች ኪሳራ ላይ ያሉት ብሎ ከጠቀሰ በኋላ እስቲትና አድርጎ ለይቶ አወጣ። እነዛ ያመኑትን መልካምን የሰሩትን እንደዚሁ በሰብር ላይ በኸይር ነገር ላይ አደራ የተባባሉትን፣ በሐቅ ላይ አደራ የተባባሉትን፣ በሰብርም ላይ አደራ የተባባሉትን እስቲትና አድርጎ አወጣ። ጊዜ ትልቅ የሆነ ኒዕማ ነው። አልፈራግ ያንን ኒዕማ ያንን ጸጋ ለመልካም ስንጠቀምበት እድለኛ የምንሆንበት፣ በዛ ጊዜያችን ላይ በምናጠራቅመው መልካም ስራ ነው ስኬታማ የምንሆነው በዱንያም በአኼራም። እንደዚሁ በዛ ጊዜ ላይ በምናጠራቅመውም መጥፎ ስራ ነው እድለቢስ የምንሆነው ወይንም ደግሞ የከሰረን የምንሆነው። ለመበላሸትም ሰበብ ነው። እንደዚሁ ደግሞ ጊዜ ነፃ ጊዜ መልካም ስራን ለማስቀመጥ መልካም ታላቅ የሆነን ደረጃ ለማግኘት ሰበብ ነው። በዛ ነው የተጠቀሙበት፣ መልካምን የሰሩበት፣ የውመል ቂያማ ሲመጡ በዛ ጊዜ የሚደሰቱበት። ምን ያህል ጊዜ ዱንያ ላይ ኖራችሁ ሲባሉ በትክክል የሚያውቁት፣ በተቃራኒው ደግሞ እንዲሁ በማይረባ ነገር ላይ ያሳለፉት ያን ቀን የሚቆጩበትና የሚጸጸቱበት ምን ያህል ጊዜን እንኳን እንደቆዩ እንደኖሩ የማያውቁበት። ቃለ ከም ለቢስቱም ፊል አርዲ ዐደደ ሲኒን ቃሉ ለቢስና የውመን አው ባዕደ የውሚን ፈስአሊል ዓዲን። እድሜያቸውን ሁሉ የኖሩትን እንደ አንድ ቀን ወይንም እንደ ግማሽ ቀን ነው ይላሉ። በሚረባ ነገር ስላላሳለፉት፣ ቁም ነገር ስላልሰሩበት፣ አያውቁትም ምን ያህል ጊዜ እንደሆነ፣ እንዲሁ በጨዋታ በዋዛ ያለፈ ስለሆነ የውመን አው ባዕደ የውም ይላሉ። ፈስአሊል ዓዲን፣ ቀን ቆጣሪዎችን ዓመታት የሚያውቁትን ጠይቅ፣ እኛ አናውቅም ማለት ነው። ቃለ ኢን ለቢስቱም ኢላ ቀሊለን ለው አነኩም ኩንቱም ተዕለሙን። ለምንድን ነው ይህንን ምላሽ እንዲሰጡ ግን ያደረጋቸው? ያ የማይረባ ከንቱ ግምታቸው፣ እሱም አፈሐሲብቱም አነማ ኸለቅናኩም ዐበታ ወአነኩም ኢለይና ላ ቱርጀዑን። አሰባችሁ ገመታችሁን እንዴ? አነማ ኸለቅናኩም ዐበታ፣ እኛ እናንተን እንዲሁ ለጨዋታ ጥቅም አልባ ለሆነ ነገር የፈጠርናችሁ መሰላችሁን እንዴ? ለዛ ነው የኖራችሁትን ጊዜ ዱንያ ላይ ያላወቃችሁት፣ የጊዜን ውድነት ያልተረዳችሁት፣ ቁም ነገር አልሰራችሁበትም። ቁም ነገር ማለት አላህን ሱብሓነሁ ወተዓላ መገዛት፣ የተፈጠሩበት ዓላማ ላይ መገኘት፣ የፈጠራቸውን ጌታ በብቸኝነት ማምለክ፣ እዛ ላይ አልተገኙም። ለዛ ነው ያ ጊዜ እጅግ በጣም ያነሰባቸው። አፈሐሲብቱም አነማ ኸለቅናኩም አበታ ወአነኩም ኢለይና ላ ቱርጀዑን፣ ወደኛም የማትመለሱ መሰላችሁ እንዲህ አላቸው አላህ ሱብሓነሁ ወተዓላ። ፈተዓላ አላሁ ልመሊኩ ልሐቅ ላ ኢላሃ ኢላ ሁወ ረቡል ዐርሺል ከሪም ومن يدع مع الله إلها آخر لا برهان له به فإنما حسابه عند ربه إنه لا يفلح الكافرون። አሻሂድ ይህንን ነፃ ጊዜያችንን በመልካም ልንጠቀመው ይገባል። አለበለዛ የጥፋት መንስኤ ሊሆነን ይችላል። إن الشباب والفراغ والجداء مفسدة للمرء أي مفسدة። ሸባብ ወጣትነት፣ ፈራግ ነፃ ጊዜ፣ ወልጂዳ ማግኘት፣ መፍሰደቱን ሊልመርዕ ለሰውየው መበላሸት መጥፋት ምክንያት ናቸው። አዩ መፍሰዳ ምንኛ የከፉ የመበላሸት ምክንያት። ወጣትነት ነፍስ ወደ ብዙ ነገር ያላት ፍላጎት ኃይለኛ የሚሆንበት የሚንርበት፣ ወጣት ዓላማው ላይ ለመገኘት የተፈጠረበት ዓላማ ላይ ለመጽናት ከነፍሱ ስጋዊ ፍላጎት ጋር ከባድ የሆነን ትግል የሚገጥምበት ወጣትነት ማለት ከባድ የሆነ እድሜ ክፍል ነው። ለዛ ነው እኮ በእስልምናም ላይ የወጣትነት እድሜውን የተፈጠረበት ዓላማ ላይ የዋለ፣ ጌታውን በማምለክ በመገዛት ላይ ያሳለፈ፣ ስጋዊ ፍላጎቱን ሐራም በሆነ መልኩ ከመጠቀም የያዘ፣ ነፍሱ የምትማልልለትን ሐራም የሆነ ነገር የተጠነቀቀ፣ አላህን ሱብሓነሁ ወተዓላ ከማመፅ ወደ ጥፋት፣ ወደ ሸር፣ ወደ ክፋት ከመሄድ ራሱን የተቆጣጠረ፣ አላህ ዘንድ የዛ የጭንቅ ቀን ሰዎች በላባቸው ሲጥለቀለቁና ሲዋጡ አርሽ ጥላ ስር ከሚሆኑት አንደኛው ይህ ወጣት ነው የተባለው። ሰብዓቱን ዩظልሁም አላሁ ፊ ظልህ የውመ ላ ظለ ኢላ ظሉህ። ከነዛ ውስጥ ማን ተወሳ? ወሻቡን ነሸአ ፊ ዒባደቲላህ። ያ ወጣት ነው የወጣትነት ዕድሜውን ያሳለፈ ጌታውን በማምለክ ጌታውን በመገዛት ላይ። ይህ ጠንካራ ወጣት ነው። ይህ ብርቱ ወጣት ነው። ነፍሱን ያሸነፈ፣ ራሱን የታገለ። ወሻቡን ነሸአ ፊ ዒባደቲላህ። ለየብቻ ሲጠየቅም እንደዚሁ የአንድን ባሪያ እግር የውመል ቂያማ አትነቃነቅም ስለ አራት ነገራቶች ሳይጠየቃሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከነዛ ውስጥ የወጣትነት ዕድሜውም ተወስቷል። አን ዑምሪህ ተብሏል። በጥቅሉ ስለ ዕድሜው ይጠየቃል። ለየት ባለመልኩ ከዕድሜው ይህ እንቁ ወርቃማ የሆነው ዕድሜ ወጣትነት ይጠየቅበታል። አን ሸባቢህ ስለ ወጣትነቱ በምን እንዳሳለፈው በምን እንደጨረሰው ዓላማውን አውቆ ጌታውን ፈርቶ የታዘዘውን ተግብሮ ከተከለከለው ነገር ርቆና ተጠንቅቆ ወደ አኼራ ለሚያደርገው ጉዞ የሚታገልበት የሚለፋበት የዕድሜ ክልል ያደረገው ወጣትነቱን እሱ ነው ያኔ ለሚጠየቀው ጥያቄ ተገቢውን ምላሽ የሚያገኝ የሚደሰትበት ያኔ ውጤቱ ምንዳው ሲሰጠው ወሻቡን ነሽአ ፊ ዒባደቲላህ፣ ይህም ከጊዜው ውስጥ ነው፣ ፈራግ ከተባለው ነፃ ጊዜ። ስለዚህ ጊዜያችንንም አላህን ሱብሓነሁ ወተዓላ በማምለክ፣ አላህን ሱብሓነሁ ወተዓላ በመገዛት፣ የአላህን ሱብሓነሁ ወተዓላ ዲን በመማር፣ ቁርአንን ሐዲስን በመረዳት በመገንዘብ ልናሳልፈው ይገባል። ከዚህ የበለጠ ውድ ወርቃማ የሆነ ነገር የለም። ይህንን እንቁ ውድ ወርቃማ የሆነውን የእድሜ ክልላችንን ለዚሁ ውድ ወርቃማ ለሆነ ዓላማ ልናውለው ይገባል። አላህን ሱብሓነሁ ወተዓላ መገዛት፣ አላህን ሱብሓነሁ ወተዓላ ማምለክ፣ የተፈጠርንበትን ዓላማ ማወቅ፣ እነዚህን ታላላቅ ውለታዎች፣ እነዚህን ታላላቅ ጸጋዎች ማመስገን፣ እነዚህ ሁለት ኒዕማዎች ናቸው። ነፍሴንም እናንተንም ላስታውስባቸው የፈለግኳቸው እነዚህን ውለታዎች ትልቅነታቸውን አውቀን ውድነታቸውን ተረድተን በአግባቡ ተጠቅመንባቸው ልናልፍባቸው ይገባል። አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ያደርገን። ኢንሻአላህ በአላህ ፈቃድ ከነገ ጀምረን ደርሶቻችንን እንቀጥላለን። ያው ሁሉም እዚህ አካባቢ ላይ ያለ በቤቱ ሆኖ ይከታተላል። ሌላ አካባቢ ላይ ያሉ ወንድሞች በቴሌግራም ወይም ደግሞ በዋትስአፕ ደርሶች ይለቀቃሉ፣ መከታተል ይችላሉ። ሁሉም ባለበት ሆኖ ማለት ነው። በአላህ ፈቃድ እንቀጥላለን። ሁሉንም ደርሶቻችንን ኢንሻአላህ ፕሮግራሙ ይነገራል። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።